ቅዳሜ ከሰዓታችን እንደቀጠለ ነው። በቱሪስቶች አይን ሰዓት ላይ ደርሰናል። ያለፉትን ሳምንቶች በጎንደር ጥሩ ቆይታ ነበረ።
አዎ፣ እንግዲህ ዛሬ ደግሞ በጎንደር የመጨረሻ ቆይታችንን ያደረግንበት አንድ ታሪካዊ ቦታ አለ። ቦታውን ከፕሮግራሙ እንከታተል።
አብራችሁን ቆዩ።
ዳጊ፣ በጣም ስላየው ደስ ብሎኛል።
እኔም ደስ ብሎኛል።
አንድ አመት አካባቢ ሳይጠጋ ነው የቀረው።
ሆነና
ጥሩ ጥሩ አድርፎ
እንዴ ወዙን ራስ አታይም እንዴ? ቀልቷል እኮ።
ኃይል አሰባስቤ ነው የመጣሁት።
ኃይል
ጠቁሮ ነበር ከኔ ጋር፣ አሁን ነጭ ሆኖ በጣም።
አሁን እናያለን ዛሬ።
ዛሬ በሙሉ ኃይል ነው ያለሁት።
ቀለል አድርገን ዝም ብለን አንድ
50 ኪሎ ሜትር
እዚች ጋር።
እዚች ጋር ይላል። አሁንም እንደዛው አልተለወጠም።
ይኸው እዚህ ጋር ዳጊ የእጅን ከፍታ ብቻ ተመልከት።
እዛ ተራራው ጋር
እየወጣ ነው እንትን እነዚህ ሲሆኑ
ይበዛል። ለማንኛውም የምንገኘው ወደ ማክሰኝት ተጠግተናል። ከጎንደር ከተማ ትንሽ ነው የራቅ ነው። የምንገባው ደግሞ ወደዚህ ተራራ፣ እነዚህን ተራሮች አቋርጠን፣ ያው መኪና አለን። ይህንን አቋርጠን አንድ 35 አካባቢ ኪሎ ሜትር አለ። በመሀል ደግሞ እኛ ከጠነከርን አንድ አምስት ስድስት ዛሬ ያሳንስላችኋል። ዳጌ የመጀመሪያው ስለሆነ ቆየት ስላል
በእኔ ነው የሚያንስላቸው።
ተቀንሶ
እስቲ እናያታለን።
ተቀንሶላቸው
እሱንም እንዴት እንደምትወጣው እናያለን።
እወጣዋለሁ።
እኮ ለአንተ ስድስት ለእኛ አምስት ይሆናል። ብቻ ችግር የለም እንሄዳለን።
ለማንኛውም በጣም ታሪካዊ ቦታ ነው የምንሄደው። ያው ጎንደር ዙሪያ ነው ያለነው። ጎንደር እንደምታውቋት እጅግ ታሪካዊ የሆነች የኢትዮጵያ ከተማ ነች። ብዙ በጣም ብዙ ነገር ያላት ከተማ ነች። So ከብዙ በጥቂቱ የምናየው ታላቅ ቅርስ አለን። ወደዛ ነው የምንጓዘው። ዳጊ ወኔ ያስፈልጋል።
ግን ዳጊ ከዚሁ ለምን አይጀምረው? ዝም ብለን በመኪና እንከተለኛ።
ስበረኝ፣ ስበረኝ፣ ስበረኝ። ጀግና እኮ ነሽ።
ወዴት ነው የምንቀጥለው?
ትንሽ view ብናይ ትንሽ ላሳርፍ።
እዚህ ጋር ደግሞ በጣም ነው እዛች
እየተነፈስክ እንዲህ
ይሄ aloe vera ደርቆ ነው።
ጋር
መንገዱ ይታያል ዳጊ።
በጣም ይህን ነው የመጣ ነው።
እና ከዛ ነው ከአስፋልት የመጣ ነው። ማክሰኝት ነች በዛ በኩል የምትታየን ሀገር። እንግዲህ እሱን ይዘን ነው ቀጥታ የመጣ ነው። አሁን ወደ ደጋማ እየደረስን ነው። ይሄ አካባቢ ብዙ ጦርነቶችን በተለያየ ጊዜ ብዙ ጦርነት አዎ በጣም ብዙ የእርስ በእርስም ይሄ ለስልጣንም ብዙ ጦርነቶችን ታሪክ ላይ ሰፍሯል።
ታሪካዊ ጦርነቶችን።
ይሄ ምድር ኢትዮጵያን ሰላም ያርጋት።
ቀላል።
ከዚህ በኋላ ኢትዮጵያን ጦርነት አያሳይን።
አሜን።
እውነት እውነት ነው።
እና እየደረስን ነው። መዳረሻችን ደግሞ ያው ጎንደር ነው። ጎንደር ብዙ ታሪክ ነው ያላት። እዛ ስንደርስ ከጎንደር በፊት የነበሩ ቦታዎች ታላላቅ ቦታ አለና እሱን እንመለከታለን። ወኔ ያስፈልጋል። አንድ ሁለት ተራራ አለን ብንቆርጣት
ሶስት አድርገው
ተይዞልሃል። እንግዲህ አሁን የእርሻ ወቅት ነው ያለነው። ያው ዝናቡም እየመጣ ነው አይደል አብሪሎ?
አዎ እንዴ በደንብ።
እና ወኔ የለንም ይሄን ነገር ለማድረግ እንሞክረው።
በደንብ አለ።
እንሞክረው።
እንሞክረው ዳጊ።
በደንብ።
እናግዝ ወገኖቻችንን በዚሁ ኃላፊነታችንን እንወጣ።
ያው አንዳንዴ እኮ ከመብላትም ወደ መስራት መምጣት ጥሩ ነው። አሁን እኛ ይሄ ጤፍ አዲስ አበባ ይመጣና ገዝተን ከወፍጮ ቤት ምናምን ትበላለህ።
ሰርተህ ደግሞ ስትበላ
ግን ያለውን ልፋት ምናምን የምትረዳው በደንብ እዚህ ጋር ሰርተህ ሲሆን ነው እና ማገዙም ጥሩ ነው።
ጫማ አውልቆ እንዴ እና ታዲያ ከነ ጫማ ጫማ ይበላሻል።
እናወልቃለን።
በላይ አቧራ ባቧራ ነው የሚሆነው።
ደግሞም እንዲሁ የሚያምረው እንዲሁ ሲሆን ነው። ና ና፣ መሀል መሀሏን እርገጧ፣ የታረሰችዋን።
እንዴት ነው ጋሽ አያያዙ? ውብ ነው።
ይኸው ሸጋ ነው።
አ
ጎበዝ፣ አይዟችሁ አይዟችሁ።
አፏጭለት፣
ይህም ቀን ያልፍና በማሽን መሄዳችን አይቀርም።
አዎ አትግረፋቸው እንዴ!
እንዴ ለጠለጥካቸው ይባለብህ እንዴ? አትጫን አትጫን፣
ጀግና አብሪሎ።
አንተ በቀል አለብህ እንዴ? አሆ ሉሉ አብሪሎ፣ አሆ ሉሉ አብሪሎ፣ አሆ ሉሉ አብሪሎ። የኔ አራሽ ጀግና እኮ ነህ።
ማርጋት ነይ፣
ኦሽ አንተ እንዳመታኝ እስኪ ልቀቀው።
ሂጂ። አዎ
አቤት አቤት፣
አስገባት ወደዛ።
የኔ ቡዳይ ወደዚህ ግቢ፣ ፍሬንች አንቺ ላይ ወደዚህ በዛ ጋር ጠልዛትሽ እንዴ!
ኧረ አጣኸው። አየር ነው እንደ የምታርሰው? ይኸውልህ መስመሩ ጎበዝ ጎበዝ፣ ይመር ሂድ፣ ጎበዝ ሂድ።
እርግጠኛ ነኝ አንተ ከዚህ በፊት አርሳል አርሳል፣ በደንብ አድርገን ያረስከው እርግጠኛ ነኝ።
ያው ጋሼ እንግዲህ የሚዘራው እንዲበቅል ለእኛም የሚተርፍ ነገር እንዲሆን እንለምናለን።
በጣም ነው ደስ የሚለው፣ በጣም ነው ደስ የሚለው።
እናመሰግናለን፣ እናመሰግናለን።
ጉልበቶትን ይባርክ፣ መሬቱም የተባረከ ይሁን።
አንተ ግን ማረስ አትችልም
እንዴ ከተማ እኮ ነው የሚያባልገን። ከተማ አድገን እኮ ነው። መልመድም አለብን ግዴታ ነው። ቢርበን በኋላ ማን ያርስልናል?
እኮ።
አሁን ደግሞ አብሪሎ አርሰናል ሞፈር ቀንበር ተሸክመናል። ሲፈጭ ደግሞ የናፍጣ ነው። እሺ፣ ለዛ ነው ድምፁ እንደዚህ የበዛው። ፒስተንን ታያታለህ። ሞተር ተከፍቶ
ሲመጣ ሰላም ዋላችሁ፣
እትጌ እትጌ
ደህና ዋላችሁ። ሰላም ነው።
እዚህ ጋር ከተመዘነ በኋላ
ወደ ወፍጮ ነው የሚሄደው። ቷል ያዞሯል ማለት ነው።
ልክ ኤሌክትሪክ እንደሚመነጭ
ልክ ኤሌክትሪክ እንደሚመነጨው ለዛ አግባይ ነው ገና
አሪፍ።
አዎ
ናታ። ይሄ ደግሞ የናፍጣ ነው። አይታዩም? ናፍጣ እማ ያስጀምሩልኛል እናቴ። እስቲ እንየው እንደው ሲሰራ።
በዚህ ጋር ትመጣና እህሉን ክትት ታደርገዋለህ።
አብርሃም ባለ ሀብት ቁጭ ብሎ
እዚህ ውስጥ ትከተዋለህ። ከዛ በስር በኩል ሲወጣ ጠብቀን
ቃቃቃቃቃቃቃቃ
እንግዲህ መና እንሞክርላቸው
አስነሳላችሁ።
እስቲ አስነሳ።
ውረድ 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 አባ።
እሺ
አስነሳላችሁ።
እሺ ወንድ
ና ዝም ብለህ ተከተለኝ።
ዳጊ ነች።
ዝም ብላችሁ ተከተሉ።
በሚስጥር የተነገራት ነገር አለ።
ሚስጥር ነው። ዝም ብላችሁ ተከተሉ።
በሚስጥር የተነገራት ነገር አለ ዳጊ።
መከተል ነው በቃ።
ግባ ወደ ቀኝ አሁን።
ይኸውልህ።
እንዴት ኖት? ሰላም ኖት?
ኧረ ወይኔ!
እነዚህ ልጆች ደከሙብን። እስቲ ያለውን ጠላ ጠላ አለ ብለውናል። እርሶ ጋር መቼስ በየሀገሩ ስንሄድ ሰው በፍቅር ነው የሚያስተናግደን።
ጠላ አለ። ጠላለህ።
እናንተ ጋር ነው ጠላ ያለው ብለውናል። እባክዎት ለእነርሱ።
ቅድም እንግዲህ ያረስነው አለ። አሁን ትንሽ ደግሞ ጠላውን አድርገን ቀሪውን መንገድ
ለመንገድ የሆነ ብርታት የሆነ
ቀሪውን መንገድ በጀግንነት እየደረሰ ነው።
ቅዝቃዜው ራሱ እኮ ደስ ይላል። ያለንበት ቦታ ራሱ።
ነይ እስኪ ይሁን።
ምንድን ነው እሱ ካወቅክ አብርሃም?
የቱ ይሄ?
ቅል።
ቀንድ ነው።
ቀል።
ቀንድ በቃ በቃ።
ያው በቃ ወይኔ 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 ወይ!
በቃ እናቴ ለእኔ ብቻ ውሃ አምጪ። ጭርሳችሁንም እንዴ እናንተ ይህን ሁሉ መንገድ መታችሁ።
ቆይ እንዳደፋዋ ሞልቷል። ውይ ውይ ውይ!
ጀርባዬ ጀርባዬ ጀርባዬ!
እንዴ እና
ጀርባዬ!
በቃ አሁን ጠጣና።
ሰያ።
እሺ ውሃ ይመጣ። አመሰግናለሁ እናቴ። ና አብርልኝ፣ አሳልፍልኝ፣ አሳልፍልኝ።
ቆንጆ ጠላ።
ወይኔ!
ቅዝቃዜው ደግሞ ደስ ይላል።
ኡፍ። ለከተማ አይሰጡኝም። ቤት የምወስደው።
Take away ልታደርግ ነው ከዚህ?
Take away።
በኮዳ።
አዎ።
በእንትን ይሻላል፣ በጀሪካን።
አረ እንዳደፋብኝ እኔ።
እንዴት እንደሚጣፍጥ!
ዝጠላ ከሞይን ጣዕሙ እስኩ ድገሙ ድገሙ የተባለው እኮ ለዚህ ነው። የሚገርም ጠላ። እማዬ እናመሰግናለን በጣም።
እግዚአብሔር ይስጥልን፣ እናመሰግናለን።
እግዚአብሔር ያክብርልን።
እድሜ ይስጥልኝ። አይዟችሁ፣ ይኸውችን ብቻ እዚች አምባ ጀርባ ነው ያለው። ድምፅ አይሰማም አብርሃም? ጭላዶች
ጭላዶ።
ወይ አለው እንግዲህ።
የቀወጡት ነው። ይሄ የእነሱ ምድር ነው።
የጭላዶች።
አስታውሱኝ።
የማ
አብርሃምና ብሩክቲ በተለይ ይህም ቦታ ተመሳሳይ ቦታ ያን ተዉትና ይሄ በተለይ የኔ ጀግና ወደፊት ይኸው ጨርሰናል። እቺን ብቻ። በስተመጨረሻ ያው ይሄ የውጨኛው ግንብ ነው። ይኸውላችሁ በደንብ እያያችሁት ግንቡን።
አሰራሩ
ከቤተ መንግስቱ ጋር ይመሳሰላል አይደል?
ዘመኑን ደግሞ አስቡት።
ከፋሲሉ ጋር።
በእንቁላል ነው አይሰራው።
በእንቁላል በኖራ።
ይኸውልህ።
በደንብ ጥምን እንዲቆርጥልህ
እና
በዘመኑ ጠጅ በቤተ መንግስት በዚህ ነበር ለህዝቡ የሚወርድልህ።
የሚፈሰው።
የሚፈሰው ነው የሚሰጠው።
የጠጅ መቅጃ ትባላለች። እዚህ ጋር ይመጣል፣ ሰው ይቀበላል በጋን፣ ከዛ ለህዝቡ ይከፋፈላል ማለት ነው።
ወይኔ ወይኔ!
ጠጅ እኮ ነው።
ኖረዋል።
አስበዋል።
ኖረዋል።
አስበው፣ በዚህ ነው የሚወርደው ማለት ነው። ኑ ወደ ውስጥ ነው የምንገኘው።
በጣም
ጎንደር ደንቀዝ ቤተ መንግስት ነው።
ደንቀዝ።
የደንቀዝ ቤተ መንግስት ደግሞ አጼ ሱስንዮስ ቤተ መንግስት ነው። የአጼ ፋሲል አባት ማለት ነው። በዛኛው በኩል ደግሞ ታች ወርደን ቤተ ክርስቲያን አለች።
የካቶሊክ ቤተክርስቲያን ማለት ነው። እና ወደ ውስጥ ደግሞ ገባ እንበልና ታሪኩንም ያለውንም ሁኔታ እናየዋለን።
ይሄ የንጉሱ መግቢያ ነው።
በዚህ ነበረ ይገባ የነበረው። አሁን ፈራርሷል። ዋናው መግቢያው ይኸው ፈራርሷል እንዳለ።
ዋናው መግቢያ ምንም ነገር የለም እኮ የቀረ ነገር።
ኑ ወደዚህ። እዚህ ጋር ይታየዋል አብርሃም፣ እነዚህ ክፍተቶች ብሩክቲ ይታያቸዋል አይደል?
ከላይ።
አዎ። ይሄ ልክ እንደ አሸንዳ ነው። ውሃ ተከማችቶ ሲመጣ አሁን ይሄ ስለፈራረሰ ለማስረዳትም ይከብዳል። ብቻ ግን ከዚህ ጋር ነው ውሃ ይመጣል። የአሸንዳ ውሃ በሚመጣበት ሰዓት እዚህ ውስጥ ይገባል። ከዛ እንዴት እንደሚሆን እንዴት እንደሚገባ እንደነበረ ከውስጥ ሆነን እናየዋለን። ኑ ግቡ በዚህ በኩል።
ያስገባል ውስጥ።
አዎ ኑ።
ከላይ bridge ነገር አለ ነገር።
ይሄኛው
የሰው መተላለፊያ ነው።
No ሳይሆን ይሄኛው ልክ ፋሲል ግቢ ውስጥ ስትገቡ የአዳም ሰገድ እያሱ የታላቁ አዳም ሰገድ እያሱ
የፈረሰው።
እሱን ይመስላል በጣም።
ልክ እንደዚህ ነው የተሰራው። ይሄ ደግሞ አስቡት ከፋሲልም በፊት ነው የተሰራው ዘመኑ ስታስቡት ማለት ነው።
የሚገርም
በጣም ረጅም ጊዜ ነው ያሳለፈው። በ1622 አካባቢ ነው ይሄ አጠቃላይ ተጠናቋል ተብሎ የሚነገረው። በ1618 ነው የሚሉም ማለት እንግዲህ ከዚህ ነው ውሃ ይወጣና በዛ በኩል ደግሞ አሳያቸዋለሁ። ፈረሶች የሚጠጡበት አለ። ልክ ጠጅ በዛኛው በኩል ነው፣ ፈረሶች ደግሞ በዛኛው በኩል ነው እና ውሃ ከዚህ ነበር ይወሰድ። አያችሁት አይደል? አሁን ይሄ ስለፈረሰ በየትኛው በኩል ውሃ ያስገባ እንደነበረ ግን እንትን ለማድረግ ከባድ ነው። ወይ በዛኛው ጥግ ወይ በዚህኛው ጥግ ነው እንዳለ ይሄው እንደምታዩት ነው መሀሉ ማለት ነው። ብቻ ግን በአሸንዳ መልክ ነበር ውሃው ይወርድ የነበረው። እንደው እንደ እንትን ስናስበው በጥገኛው side ይመስለኛል ውሃው የሚገባው ወደ ታች እንደዚህ በጥግ ማለት ነው። እንግዲህ ከዛ ዘመን ጀምሮ አልታደሰም፣ አልታየም፣ አልተጎበኘም ይሄ ቦታ። መቼስ ቅርሳችን ብዙ ነው ኢትዮጵያ ውስጥ። በጣም ቅርሳችን ከመብዛቱ የተነሳ ቅርሶቻችን ራሱ የት እንዳሉ አናውቅም።
Engineering አሁን በጣም ተራቆ የደረሰበት ደረጃ አለ አይደል?
በጣም በጣም።
ይህንን በዛ ዘመን ማሰብ ነው እንግዲህ።
በዛ ጊዜ መሰራቱ ራሱ በጣም የሚያስደንቅ ነው። ግን የሚያሳፍረው ደግሞ አያያዛችን በቃ አሁን ያለበት ሁኔታ በጣም የሚያሳፍረው።
እንግዲህ እነዚህ ቦታዎች እዚህ ጎንደር ዙሪያ ላይ በደቡብ ጎንደርም በሰሜንም ብትሄዱ በጣም ብዙ ቤተ መንግስታቶች አሉ። የቤተ መንግስት የሰሩት ሰዎች የእነሱም ልክ እንደዚያው መኖሪያ ቤቶቻቸው አሉ። ብዙ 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 ቅርሶች አልተጠቀምንባቸውም። ልክ እንደዚህ እንግዲህ እየባከኑ ነው ያለው ማለት ነው። ይሄን ደግሞ የዛሬውን ዓመት ስንመጣ ከመጥፋቱ በፊት ታሪክ ነው፣ እንደ ታሪክ ተጠብቆ ቱሪስቶችን ብንስብበት የአካባቢው ማህበረሰብ ይጠቀማል፣ ሀገራችንም ትጠቀማለች። ሀገራችን በአንድም ይሁን ህዝቡን በአንድም ይሁን በሌላ እንዲጠቀም እንደዚህ አይነት ቅርሶችን ተንከባክቦ የመያዝ ኃላፊነት ያው የሚመለከተው አካል ነው። በተቻለ አቅም ሰው መጥቶ እንዲጎበኝ ነገሮችን ማመቻቸት የተሻለ ነው። ኑ ደግሞ ወደ ዋናው ቤተ መንግስት እንግባና ያሉትን ነገሮች እናያለን። ዳጊሻ።
ስሜትህን ንገረኝ። ቤተ መንግስት ነው ይሄ ቦታ።
በጣም ያናድዳል። በጣም ማለት ነው። ምክንያቱም ኢትዮጵያ ትልቅ ሀገር ነች። ብዙ ቅርሶች ያሉባት ሀገር ነው። ሰው አለን፣ ባለሙያ አለ፣ አቅሙ እያለ እንደዚህ ፈራርሶና ተጥሎ ከቤተ መንግስትነት ወጥቶ ምኑ ቅጡ ግራ እስኪገባ ድረስ ማየት እንደ ሀገር በጣም ያሳፍራል፣ ያሳዝናል። ብዙ የሚመለከታቸው አካላቶች አሉ። ከተማ ብቻ አይደለም ቅርስ ያለው። እነዚህ ቅርሶች መታየት አለባቸው፣ መጎብኘት አለባቸው። ተዋቶ መሰራት ካለበት ኢትዮጵያ ሕዝብ ለጋስ ነው፣ ያሰራል። ግን ምን እንደሚደረግ ራሱ ግራ ገብቷል። በጣም ነው የወደመው። በጣም ነው የሚያሳዝነው። ማለት ይሄ እንደ ሀገር እንደ ውድቀት ነው። ይሄ ቅርስ አለመጠበቅ ማለት አንድ የሀገር ውድቀት ነው እና ያሳፍራልም ያሳዝናልም።
ከዚህ በፊት ጎንደር ከተማ ዋና ከተማው ላይ ፋሲልን አይተናል። ያም ቤተ መንግስት ነው፣ ይህም ቤተ መንግስት ነው። ግን ያሉበት ሁኔታ ደግሞ በጣም ተቃራኒ ነው። ሁለቱንም እኩል ቤተ መንግስት ራሱ ለማለት አያስችልም። እና አንዳንድ ጊዜ ታሪካችንን የምንይዝበት መንገድ እኛን ሊገልጸን ይችላል። በቃ እኛ ራሳችንን እንደዚህ ነው የምንይዘው፣ የራሳችንን የሆነን ነገር እንደዚህ ነው የምንይዘው። በጣም ካደጉት ሀገራት ላይ ከሄድክ እንደዚህ አይነት ነገር እነሱ በተለያየ በራሳቸው እየሰሩ ማለት ነው የድሮ ለማስመሰል የሚጥሩት ነገር አለ እና ያስመስሉታልም ደግሞ። ልክ እኛ ሀገር ያሉት አይነት ቤተ መንግስቶች የሚመስሉ ትልልቅ castle ኦች ምናምን ሲሰሩ ነው ያለን ፊልሞች ላይ። ግን እኛ የእውነት እነዛ ቦታዎች እያሉን አንጠቀምባቸውም። እዚሁ ዛፍ በቅሎበት እዚሁ ይሄ እንትኑ ነበር ብሎ ለማለት ለመጥቀስ ለሰዎችም ለቱሪስትም ለማሳየት እንኳን የማይመች ሁኔታ ላይ ነው ያለውና ቢስተካከል የተሻለ ገቢ እናገኝበታለን። እኛም ታሪካችንም ይስተካከላል ደግሞ።
አሁን ይሄኛውን መልሰ ለመስራት በጣም ብዙ ነገሮችን ያለውንም ልታፈርሰው ትችላለህ ካስቆጠረው እድሜ አንጻር ማለት ነው። ስለዚህ ያለውን በስርዓት አጥሮ ሁሉንም ነገር አስተካክሎ እንዲጎበኙ ማድረግ ነው። ታሪክ ስለሆነ ያኮራል። በጣም ደስ የሚል ነገር አለው። ዙሪያውን ግን መጠበቅ፣ ዙሪያውን መታጠር ያለበት ነገር ነው። ቤተ መንግስቱ ግን እንደዚህም ሆኖ የነበረውን ጊዜ በትክክል መናገር የሚችል ነው። መስኮቶቹን ስታያቸው አጠቃላይ የህንፃው አሰራር ከፋሲል ጋር የሚመሳሰልና የተጠቀሟቸው material ኦችም ደብረ ብርሃን ስላሴ ላይም ልክ እንደዚህ አይነት material ኦችን ተመልክተናል። በውስጠኛው ክፍል ላይ ብዙ ነገሮቹ በዛ ዘመን የተሰሩት ነገሮች ተቻቸው ተመሳሳይ እንደሆነ ማየት ችያለሁ እና በጣም የሚያኮራ ነው። በጣም ደስ የሚል ነገር ነው።
ይሄ እንዳለ ግድግዳው ስዕል ነበር። እዛ ጋር ከስር ቀለም ይታያል። ቀያይ አብራ ይላችሁ ብሩክቲ ከታይሽ ከስር ጋር ቀለም አለ፣ ቀለሞች አሉ።
የሆነ የሆነ ነገር አለ።
ይሄ እንዳለ ቀለሙ ረግፏል። በዚህ በኩልም ቀለም አለ። ስዕሎች ነበሩት ግድግዳው ላይ ግን እየረገፉ ናቸው። በዚህኛውም side ካያችሁ ስዕላቶች አሉት ረግፈዋል። ደረጃም ነበሩ፣ አንድ አልነበረም፣ ወደ ታች አልነበረም፣ ሌላ አንድ floor ነበረው አዎ፣ ይሄው ይሄ እኮ ያስታውቃል።
ከዚህም በላይ።
ይሄ ወርዶ ነው አትዩትም? ይሄ እኮ የተከመረው በቃ ከዚህ የመጣው ከዚህ የፈራረሰው ነው። እዚህ ጋር ተከምሮ እኛ ከላይ ያለን እንጂ ወደ ስር ያስገባል። ይሄ እታች በዛ በኩል ስትሄዱ ማለት ነው። ለማንኛውም አጼ ሱስንዮስ ከነገሱ በኋላ እዚህ መጥተው ወደ ሰባት ከተማ መስርተዋል ነው የሚባለው ደብረ ታቦርን ጨምሮና አንዱ ሲመሰርቱ አንዱ ሲመሰርቱ አንዱ ሲመሰርቱ መጨረሻ ላይ እዚህ መጥተው ነው ያረፉት። ከዚህ ይህም ቤተ መንግስት ሰሩ። እዛ ጋር ደግሞ አለ አንድ የካቶሊክ ቤተክርስቲያን አለ። የካቶሊክ ቤተክርስቲያኗም እንደዚህ በመስቀል ቅርጽ ነው የተሰራችው። እዚህ ጋር ሆነው አራት አቅጣጫ ለማየት ነው። አራት አቅጣጫ ወደ ሰሜን ሲያዩ ወደ ትግራይ፣ ትግራይን ላይታይ ይችላል፣ ግን እንትኑ ነው የምነግራችሁ። ወደ ሰሜን ትግራይ ነው፣ ወደ ደቡብ ጎጃም ነው። ወደዚህ ደግሞ ካያችሁ ጭልጋ መተማ፣ በዚህኛው side ወደ ጭልጋ ወደ መተማ ነው። በዚህ ደግሞ ሌላ እዚህ ፊት ለፊት የምታዩት ሸለቆ ነው የምትይዙት ማለት ነው። እና ይህን ሁሉ አጠቃላይ center ላይ አድርገው ነበር ለማስተዳደር የፈለጉት ማለት ነው። አስተዳድረውበታልም እርግጥ ነው። እና ይሄ ቦታ ይኸው እንደምታዩት ፈርሷል፣ ሙሉ በሙሉ እንትን ብሏል፣ ወድሟል።
እንዳለም ሆኖ ለጥናትና ምርምር ይሆናል። ሁሉም ሰው እየመጣ እዚህ ቦታ ጥናትና ምርምሮች እንዲያካሄድ የነበረውን ነገር እንዲያይ እንጋብዛለን። ያው በቅዳሜ ከሰዓት በቱሪስቶች እንግዲህ ዛሬ ዳጊ hiking ኡ እንዴት ነበር?
በጣም አሪፍ።
ጀግና ዳጊሽ። ጀግና።
ተመልስ ያው የመጣነውን ስለምንመለስ ሳይመሽ ወደ
አዎ፣ ሰዓቱም እየረፈደ ስለሆነ።